ይህ ነዳጅ ሚዲያ ነው። ነዳጅዎን ያዙ፣ በመረጃ ይጓዙ።
የተወደዳችሁ የነዳጅ ሚዲያ አድማጭ ተመልካቾቻችን፣ የታላቁ ጋዜጠኛና ደራሲ የጳውሎስ ኞኞን ታሪክ ከብዙ በጥቂቱ እናነሳለን። ታላቁ ጋዜጠኛና ደራሲ ጳውሎስ ኞኞ ስድስተኛው አስደናቂ ታሪኮች ከሚለው መጽሐፉ ላይ በቅንጭብ ስለ ራሱ ስለ ጳውሎስ ኞኞ የተነገረውን እንዲህ እንወስደዋለን። ስድስተኛው አስደናቂ ታሪኮች ከጳውሎስ ኞኞ። ዝክረ ጳውሎስ ኞኞ። እንደ ጳውሎስ ኞኞ ያለን ስመጥር ጋዜጠኛና ደራሲ ለመዘከር መታደል ክብር ነው፣ ከባድ ኃላፊነትም ጭምር ነው። እንዴት ቢባል፣ ምን ያህል ቢባል እና ምንስ ቢባል ያን የቀለም ሰው በበቂ ደረጃ መግለጽ ይቻላልን? ጳውሎስ የቀለም ትምህርቱ ከአንደኛ ደረጃ አለማለፉ ሳያሸማቅቀው በዝንባሌውና በተሰጠው እየታገዘ የሥነ ጽሑፍ ሥራውን በድፍረት ተጋፈጠ። በቀድሞይቱ የኢትዮጵያ ድምፅ ጋዜጣ ነበር ጳውሎስ እጁን ያሟሸው። በህብረተሰቡና በማኅበራዊ ችግሮች ላይ ያነጣጠሩ የነበሩት አስተያየት፣ ጥያቄና ሂስ ያዘሉ ጽሑፎቹ ጳውሎስን ገና ከውጥኑ ይበል ይበል ስላሰኙት ይበልጥ በረታ፣ ተደፋፈረም። ይህ የሆነው በ1940ዎቹ የመጨረሻ ዓመታት በአዲስ አበባ የዳግማዊ ምኒልክ ሆስፒታል በጀማሪ የሕክምና ሰራተኝነት በ80 ብር ተቀጥሮ በሚሰራበት ጊዜ ነበር። ከዚያ ቀደም ሲል ለጥቂት ዓመታት በሰሜን ሐረርጌ ሂርና አካባቢ በእንስሳት ሕክምና ሰራተኝነት ሲያገለግል እንደነበር ከሕይወት ታሪኩ ማስታወሻ ለመረዳት ተችሏል። ማንበብ ማንበብ፣ ዘወትር ማንበብ የጳውሎስ የሕይወት መመሪያው ነበረ። የማንበብ ሥራ የጀመርኩት ከአረቦች ቤት ስኳርና ሻይ ተጠቅልሎ የሚመጣበትን የጋዜጣ ቁርጥራጭ በመሰብሰብ ነበረ በማለት ያወጋን ነበር። አጭር፣ ግልጽና ውብ አረፍተ ነገሮች የጳውሎስ ጽሑፋዊ መለያዎች ናቸው። አልፎ አልፎ ጽሑፉን ሸርደድ ወጋ የማድረግ ስላቅ ያላብሰዋል። እነዚህ ባህሪያት በንግግሩም በጭውውት ውስጥም አንዳንድ ጊዜ ይንጸባረቃሉ። በ1954 ዓ.ም ጀምሮ ጳውሎስ የኢትዮጵያ ድምፅ ጋዜጣ ዋና አዘጋጅ ሆነ። ያ ወቅት ለጳውሎስ ወርቃማው ሙያዊ ዘመን ነበር። በ5000 ቅጂ ውትር ግትር ሲል የነበረው የድምፅ ጋዜጣ ስርጭት ወደ 40,000 አደገ። ጳውሎስ ከሚወዳቸውና ከሚያከብራቸው የሙያ ባልደረቦቹ ጋር በመሆን ያስመዘገበው የፕሬስ ውጤት ሰፊውን ሕዝብ በእጅጉ ሲያስደስት፣ ተፎካካሪዎቹን ግን ከፍተኛ አናዷቸው እንደነበር አስታውሳለሁ። ጳውሎስና እነዛ ተርብ ጓደኞቹ በዛ ስራቸው ከግርማዊ ጃንሆይ ጋሻ መሬትና የከተማ ቦታ ሌላም ሌላም ሽልማቶች ተሸልመውበታል። ጳውሎስ ቀልድም ገንዘቡ ነበር። አንድ ጊዜ በብርሃንና ሰላም ማተሚያ ቤት የሰራተኞች ክበብ ፓሪጂና ከቦጄታ ከረምቦላ ስፖንዳ ጨዋታዎች አንዱ ስንጫወት አንድ እንግዳ ተጫዋች የ10 ፓሪጂና ሰራብን። ያ ሰው ከጆሮ ግንዱ ጀምሮ ወደ መሃል አናቱ በልጅነቱ ይመስላል በእሳት ተቃጥሎ ያብረቀርቃል። ጳውሎስ ሰውየውን የጎሪጥ እያየ ጎበዝ፣ እሳት የላሰው መጣ አለ። ለጊዜው ሰምና ወርቁን ለሌሎቻችን ሳንለይ ጋዜጠኛው የቅጽል ስሙ ደብተራ መርስዔ ሐዘን አበበ በሳቅ ፈነዳ፣ ተንፈራፈረ። ነገሩ ዘግይቶም ቢሆን ሲገባን ሁላችንም ተንከተከትን። እንግዳችን ግን የረታበትን ገንዘብ ከፓሪጂናው ጸሐፊ ጋር ይተሳሰብ ስለነበር የጳውሎስን ጠረባ ሳያጤን በቸር ተለያየን። ጳውሎስ ለወገኖቹም ተቆርቋሪ ነበረ። በእርሱ አነሳሽነትና አስተባባሪነት በተለይም በ1966 ዓ.ም በድርቅ ለተጎዱ ወገኖቻችን ያደረገው የፋሲካ መስተንግዶና በግል ከሕዝብ አሰባስቦ ያገኘውን 191,013 ብር ከ38 ሳንቲም በድርቅ ለተጎዱ ወገኖቻችን በማስረከቡ በማስረጃነት ሊጠቀስ ይችላል። ጳውሎስ በራዲዮና በቴሌቪዥን ጋዜጠኝነትም አገልግሏል። ከጳውሎስ በፊትም ሆነ በኋላ የአባይንና የአዋሽን ወንዞች ከመነሻ እስከ መድረሻ በኢትዮጵያ ክልል በመቅረጸ ትርኢት ወይም በተንቀሳቃሽ ካሜራ፣ በፎቶግራፍ፣ በጽሑፍ የመዘገበ ኢትዮጵያዊ ጋዜጠኛ መኖሩ አይታወቅም። በዳህላክና በምጽዋ ጳውሎስ ላከናወናቸው አኩሪና ታሪካዊ ጋዜጠኝነት ስራውም የሌሎች የማስታወቂያ ሚኒስቴር ባልደረቦች ተሳትፎ ጉልህ እንደነበረ በአድናቆት መስክሮላቸዋል። ጳውሎስ ከሚታወቅባቸው ባህሪያት አንዱ ደፋርና ተፈታታኝነቱ ነበር።
የእሱ ብዕር ያልወጋው አካል አልነበረም ቢባል ማጋነን አይሆንም። አንድ ጊዜ የአፈ ንጉሥ ተሾመ የጠቅላይ ፍርድ ቤት ችሎትን ውሳኔ በመተቸቱ ክስ ተመስርቶበት 300 ብር ተቀጥቷል። የንጉሠ ነገሥቱን መንግስት የማስታወቂያ ሚኒስትርን እንዲሁም ሌላ የጊዜያዊ ወታደራዊ አስተዳደር ደርግን በመንቀፉ ከስራ ታግዷል። ከነበረበት መስሪያ ቤት ወደ ሌላ ተዘዋውሮ ያለበቂ ስራ እንዲቀመጥ የተደረገበትም ጊዜ ነበር። ጳውሎስ ደፋርና ግልጽ እንደመሆኑ ሐሳበ ግትር አልነበረም። አንድ ጊዜ ከካህናት ጋር ያጋጨው ጽሑፍ በስሙ ታትሞ በመውጣቱ ብዙ ሰው እኔንም ጭምር ተጣልተነው ዓይንህ ላፈር ብየው ነበር። ወዲያውኑ መሳሳቱን ተገንዝቦም አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ነገሩ ከአፍ ሲያመልጥ ራስ ሲመለጥ አይታወቅም እንደተባለው የብዕር ብልጠት ወይም አዳልጦኝ ነውና ይቅር በሉኝ አለ። አንጋፋው ስመጥር ጋዜጠኛና ደራሲ ጳውሎስ ህዳር 1981 ዓ.ም በጡረታ ከተገለለ በኋላ ለአጭር ጊዜ በኢትዮጵያ ቀይ መስቀል ጽሕፈት ቤት አገልግሏል። ከዚያም በኋላ በዩሬካ ፕሬስ ድርጅት ተቋቁማ ለነበረችው ሩህ መጽሔት ዋና አዘጋጅ ሆኖ ሰርቷል። ጳውሎስ ኞኞ ከጋዜጠኝነት ባሻገር ወደ ድርሰት ዓለም ብቅ ያለው የሴቶች አምባ በተሰኘው ትንሽ መጽሐፍ አማካኝነት ነበር። አምስቱን አስደናቂ ታሪኮች ጨምሮ ጳውሎስ 15 መጽሐፍትን ደርሶ አሳትሟል። በከፊል ከተጠናቀቀው ልጅ ኢያሱ ጋር አምስት ያልታተሙ ድርሰቶችን ትቶ ነበረ ከዚህ ዓለም በሞት የተለየን። ከጳውሎስ መጽሐፍት መካከል አጤ ምኒልክ የተሰኘው አቻ የለውም። ነፍሳቸውን ይማረውና ደራሲ ተክለ ጻድቅ መኩሪያ አጤ ምኒልክን ካነበቡ በኋላ ጎሽ ጎሽ በጣም የተዋጣለት ስራ ነው በማለት ሲያደንቁት በአጋጣሚ አብሬው ስለነበርኩኝ ሰምቻቸዋለሁ። የጳውሎስ አጤ ምኒልክ የመጀመሪያው እትም ተሽጦ ያለቀው ከ3 ወር ባልበለጠ ጊዜ ውስጥ ነበር። ባለቤቱ ያሳተሙት ሁለተኛው እትም አሁን በገበያ ላይ ነው። አቶ አጥናፍ ሰገድ ይልማ የቀድሞ የዛሬይቱ ኢትዮጵያ ጋዜጣ ዋና አዘጋጅ እንዲህ አሉ። ጳውሎስ ሲሞት አልጋው ላይ ሆኖ የመጨረሻዎቹን የመሰናበቻ ስራዎች በማከናወን ላይ እንደነበር አስታውሳለሁ። የዚያን አንጋፋ ደራሲና ጋዜጠኛ የቀለም ሰውነት ለመመስከር በመታደሌ ክብር ይሰማኛል። ጳውሎስ ያረፈው በ58 ዓመቱ ግንቦት 29 ቀን 1984 ዓመተ ምህረት ነው። ባለቤቱ ወይዘሮ አዳነች ታደሰና ልጁ ሐዋርያው ጳውሎስ የጳውሎስን ስራዎች ተዳፍነው እንዳይቀሩ ከሜጋ አሳታሚ ድርጅት ጋር በመተባበር ለጀመሩት ጥረት ያለኝን አክብሮትና አድናቆት በዚህ አጋጣሚ እገልጻለሁ። የተላከ ከጳውሎስ ኞኞ ይድረስ ከመጽሐፌ አንባቢዎች፣ እንዴት ከረማችሁ? ደህና መሆናችሁ ደህና ነገር ነው። ስድስተኛው አስደናቂ ታሪኮች መጽሐፍ አቅርቤያለሁ። ብትወዱት ደስ ይለኛል፣ ብትጠሉትም አይከፋኝም። ያለኝን የማውቀውን አቅርቤያለሁና አልወቀስም ባይ ነኝ። አሁን እንግዲህ በዚህ አስደናቂ ታሪኮች መጽሐፍ በኩል ግማሽ ደርዘን መድረሴ ነው። ለወደፊቱ ደግሞ ከሆነልኝ ጥርቃሞ ከበዛልኝ ከግማሽ ደርዘን ከፍ በማለት አስባለሁ። ሌላው ሀተታዬ በሌሎች መጽሐፍት ውስጥ ስለተገለጸ በዚህ ሰላምታ ውስጥ ሌላ የምጨምረው ነገር የለኝም። ደህና እንሁን። አዲስ አበባ 1981 ዓ.ም። የተከበራችሁ የነዳጅ ሚዲያ አድማጭ ተመልካቾቻችን ስለነበረን ቆይታ በእጅጉ እናመሰግናለን። በሌላ ጊዜ በሌላ መሰናዶ እስከምንገናኝ በሰላምና በጤና ያቆየን። ነዳጅዎን የያዙ፣ በመረጃ ይጓዙ።